ለከፍተኛ የትምህርት ተቋማትና ለኮሌጅ ተማሪዎች የተዘጋጀ የውይይት መድረክ ተጀመረ። ለከፍተኛ የትምህርት ተቋማትና ለኮሌጅ ተማሪዎች የተዘጋጀውና እምነትን በጥልቀት ማወቅ ላይ ትኩረቱን ያደረገ የውይይት መድረክ በአዲስ አበባ ቅድስተ ማርያም ትምህርት ቤት ተጀመረ። በውይይት መድረኩ ላይ የተገኙት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን በቀደመው ጊዜ የነበረው ካቶሊካዊ ሕብረት ፍቅርና መከባበር ለከፍተኛ የትምህርት ተቋማትና ለኮሌጅ ተማሪዎች አጋርተዋል። ምንም እንኳ በዚያ ጊዜ የሃይማኖት ነጻነት ባይኖርም የጠነከረ ክርስቲያናዊ ሕብረት ስለመኖሩ ለተማሪዎቹ የተናገሩ ሲሆን፣ አሁን ላይ ከዚያ ዘመን የተሻለ የሃይማኖት ነጻነት በመኖሩ ተማሪዎቹ በእምነታቸው ጠንካሮች እንዲሆኑ መክረዋል። በመድረኩ የተገኙት አቶ አርጋው ፋንቱ ከግብረ ገብነት ጋር በተገናኘ ባደረጉት ንግግር ካቶሊካዊነት መሰረታዊ እውነት መያዣ እንጂ በእምነቱ ላይ ተንጠልጥሎ ቁሳዊ የሆነን ነገር ማግኛ አይደለም ብለዋል። ውይይቱን የመሩት በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት የዩኒቨርሲቲና ኮሌጅ ተማሪዎች አስተባባሪ ወይዘሮ ኤልሳቤት ኤፍሬም ለጣቢያችን በሰጡት ቃለ መጠይቅ በመላው ሀገሪቱ ከሚገኙ ከ30 በላይ ዩኒቨርሲቲዎች የተውጣጡ 90 የሚጠጉ ተማሪዎች በውይይቱ እየተሳተፉ እንደሚገኙ ገልጸዋል። እምነትን በጥልቀት ማወቅ ላይ ትኩረቱን ያደረገው ይህ የውይይት መድረክ ክርስቶስ በቅዱስ ቁርባን መገኘት፣ በጾታዊ ግብረገብነት ዙሪያና በሙስናና ብልሹ አሰራሮች ትኩረቱን እንደሚያደርግ ተናግረው ውይይቱ እስከ አርብ የሚቀጥል መሆኑን ገልጸዋል።